ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች፣ እንደምን ቆያችሁ? ዛሬ እንደተለመደው በእጣ ፈንታ መጥቻለሁ። ክፍል 12 ነው ይዤላችሁ የመጣሁኝ። እስከ መጨረሻው አብራችሁ ቆዩ። ይህ ቪዲዮ ከተመቻችሁ like ማድረግ አትርሱ። አሁን ወደ ትዕይንቱ እመጣለሁኝ። አዳና ቱቼ ከቦራ ጋር ያለችውን ባለቀይ ቀሚስ ምን እንደሚያደርጓት እየተነጋገሩ ነው። አዳም በመጀመሪያ እኔ ከዚያ ወደ እርምጃ እንሄዳለን ብላ ትንሽ አሰብ አድርጋ ነይ እንሄድ ብላ መምራት ጀመረች። ፊታቸውን በሜኑ ሸፍነው ቦራ አቅራቢያ ከጀርባው ተቀመጡ። ቦራ እያወራት ነው። በስራ ምክንያት የትም መሄድ እንዳልቻለ ይነግራታል። ይገርማል። ምን ይገርማል አላት። የኔ ነገር ያስገርመኛል። በጣም ብዙ ወንዶች አሉ፣ ቆጥሬ የማልጨርሳቸው። አንዳንዴ አጥብቀው ይጠይቁኛል። እኔ ግን ወደ አንተ መለሳለሁ። ቦራም አዳ ማዘዝ እንችላለን አለ። ፉሊያም አዳ ነው ያልከኝ? አዳ ማነች? እና አዳ ከኋላው ተቀምጠው እያዳመጡት ነው። አዳ ስትሰማ ፈገግ አለች። ቦራም ማንም ረዳቴ ነች። እኛ በ company ውስጥ ሁሌም አብረን እንሆናለን። ለእሷ ያለማቋረጥ የሆነ ነገር እነግራታለሁ። እንደዚያ እንዳረግ ታስገድደኛለች። ለዚያ ነው ይቅርታ ፉሊያ ይላታል። አዳም ይህች ሴት እየተጨማለቀችበት ነው። ሰውየው በአንቺ ስም ነው እኮ የጠራት አለች ቱቼ። አዎ ግን ለምን? አዳም መለሰችላት። እሱ ያለማቋረጥ ይጠራኛል። ቆይ አዳ፣ ዝም በይ አዳ፣ በቃሽ አዳ፣ ለዚያ ነው የጠራኝ። እሱ ይጠላኛል፣ ሁሌም ይጠላኛል አለች አዳ። ቱቼም ለዚያ ነው አዳ ያላት አይደለ አለቻት። አዎ አዎ ወይዘሪት ቱቼ አቶ ቦራ እያወዛገበሽ ነው። የሩዝ ጋርን ጥያቄ ተቀብለሽ ተመሳሳይ ጥፋት ስሪ፣ ከዚያ ከልጅቱ ጋር መሆኑ normal ይሆናል። ቱቼም አይ ቦራ እንደሱ አያረግም። አዳም ተይ እናድርግ፣ ወንዶችን ማመን አትችይም፣ ምንም ነገር ሊያደርጉ ይችላሉ። ቱቼም እና ምን እናድርግ፣ እዚህ ተቀምጠን ቀረን እኮ። ፉሊያ ተነስታ ወደ መታጠቢያ ስትሄድ ፊታቸውን በሜኑ ሸፈኑ። ምን እንዘዝ ቸኮሌት እያለች ፊቷን ሸፈነች። አዳም ልጅቱ መጸዳጃ ነው የሄደችው። ቦራ ብቻውን ያወራል። አዳም ቱቼ ልጅቱ መጸዳጃ እኮ ነው የሄደችው አለቻት። ቦራ ብቻውን ያወራል። አዳ ብዬ ጠራኋት እኮ። እና አዳ መጸዳጃ መጥተዋል። አሁን ፉሊያ በስልክ የምታወራውን እያደመጡ ነው። አዎ ማሬ፣ ጥረቴን የልፋቴን ሁሉ አገኛለሁ። እንዴት ከኔ ሊርቅ ይችላል? ቦራን ታውቂዋለሽ፣ አሁንም ያው ነው፣ ቲቢተኛ ነገር። በጠዋት ሳየው በጠዋቱ እንደ ድመት እቅፌ ውስጥ ይጮኋል። እና አዳ ደነገጡ። አዳም ጸጉሯን ነው የምነጫው ብላ በሩን ልትከፍተው ስትል ቱቼ ያዘቻት። ፉሊያ ወጣች። ዘለው መታጠቢያው ጋር ወጡ። ቦርሳዋን ስታስቀምጥ አዳም ቦሬ እንድትይዛት ለቱቼ በምልክት ነገረቻት። ቦርሳዋን ስታስቀምጥ አዳም ይቅርታ ጥያቄ ልጠይቅሽ አለቻት። የፀጉርሽ color በጣም ያምራል፣ ወድጄዋለሁ። እኔም መቀባት እፈልጋለሁ፣ የሚያምርብኝ ይመስልሻል? አለቻት አዳ። ፉሊያም እውነት ለመናገር በጣም ቆንጆ ፀጉር ነው ያለሽ፣ እንደ እኔ ባትቀቢ ደስ ነው የሚለኝ አለቻት። ቱቼም እኔም ነግሬያት ነበር ግን አትሰማኝም። አረ አይ ፀጉርሽን ልየው እስኪ ብላ ፀጉሯን ስትነካካ አዳም በደንብ እንድታዘናጋት በምልክት ነግራት የፉሊያን ቦርሳ ትከፍትና ወደ ራሷ ስልክ ደወለች። እውነት ለመናገር በጣም ያምራል፣ color ኡም ከቆዳሽ match ያደርጋል እያለች ቱቼ ታዘናጋታለች። ፉሊያ ቱቼን እንደምታውቃት ጠየቀቻት። ቱቼም ካደቻት። ፉሊያ ወጣች። ቱቼም አዳ ምንድን ነው ያደረግሽው? ስርቆት ነው የፈጸምነው አለቻት። አይ ቱቼ የምን ሌብነት የምን ስርቆት ነው የምታወሪው? እኔ የስልክ ቁጥሯን ነው የወሰድኩት። ቁጥሩ ምን ልናደርገው ነው? መልእክት እንልክላታለን ቦራን ተይው ጓደኞቹ ብለን አለች ቱቼ። አይሆንም፣ እኔ በጣም የተሻለ ሀሳብ አለኝ። ሊፕስቲክሽን ይዘሽዋል አለቻት አዳ። ፉሊያ ቦራ ጋር ስትመለስ ብቻውን አልነበረም። ቦራ አስተዋወቃቸው። ሩዝ ጋር የ company ፎቶ ባለሙያ እንደሆነ ነገራት።
እውነት ስላገኘው ደስ ብሎኛል። ሩዝ ጋር የሆነ ነገር ሊበላ ሲመጣ እንዳገኛቸው ተናገረ። ቦራም አጋጣሚ ነው፣ አጋጣሚ ነው አለ። አዳና ቱቼ ከውስጥ ይወጡና ወንዶች ጋር ሄደው ግድግዳው ላይ ስለ ፉሊያ እንኳንም ጽፈው ሲወጡ አአ ይሄ እዚህ ምን ይሰራል አለች ቱቼ። አዳም እሱ ነው። ቱቼም ብቻዋን እንደማይተዋት እሱን የምታስወግድበት መንገድ እንደሌላት ተናገረች። አዳም መምጣቱ ጥሩ እንደሆነ ነገረቻት። በአንድ ድንጋይ ሶስት ወፍ አለች አዳ። አቶ ቦራንም ታገኘዋለሽ፣ ፉሊያንም ታስወግጃታና ከእርሱ ጋርም እስከ ወዳኛው ትለያያለሽ አለቻት። ቱቼም እኛም ወደ ጠረጴዛው እንሂድ፣ አዳ በይ ቶሎ በይ። ቱቼ እየመራች እዚህ ጋር እንቀመጥ አዳ ብላ ዞር ብላ አየችና ኦ አቶ ቦራ፣ አዳ እዚህ ማን እንዳለ ተመልከች አለቻት። ፉሊያም እናም ይህቺ ታዋቂው አዳ ነች አለች። ቦራም አዳ፣ ቱቼ ለምን እዚህ መጣችሁ? ቱቼ አሁን አንድ ላይ እራት እየበሉ ነው። ፉሊያም ሁለታችን ብቻ ነበር እራት ልንበላይ ነበር አለች። አዳም ምን ተረበሽ እንዴ አለቻት። አይ ተሳሳተ አትረጅኝ ማሬ፣ የጠረጴዛው ትልቅነት የበለጠ ያዝናናል አለች። ቱቼም በጣም እያየቻት ነው። ቦራም አይደል አለ። ምን አንቺና ቦራ የግል ወሬ ልታወሩ ነበር? እንዴት የግል ሊሆን ይችላል? ሁሉም ሰው ያውቀዋል ቆንጂት ስትል አዳም አይ እኔ አላውቅም፣ ምንድን ነው እሱ አለቻት። የፉሊያ ስልክ ጠራ። ፉሊያና አቤት የኔ ጽጌረዳ ስሜን ለምን ፈልገሽ ነው ይላታል። እዚኔ ስልኩን ዘጋችው። በድጋሚ ሲጠራ አዳም ሳስበው ፉሊያና contact list በጣም ብዙ ነው አለችው ለቦራ። ፉሊያናም አይ ስልኬን ከየት አገኘው? ቦራም ደህና ፉሊያ በጣም ጎበዝና ስኬታማ ሴት ነች። ፉሊያና እያወራች ነው አሁንም በስልክ። አዳም እና ጥሩ ነው አለችው። ለአንተ ጥሩ ከሆነ ጥሩ አለችው። ተመልከች ለምንድን ነው የሙጥኝ የምትይ? አላልኩም። በጣም ጥሩ አታውሪ በቃ አላት ቦራ። ካሁን በኋላ የፉሊያን ስም በጣም ብዙ ጊዜ ትሰሚዋለሽ። ከእርሷ ጋር ያለኝን ግንኙነት ወደ እውነተኛና ጠንካራ ደረጃ ለማድረስ ወስኛለሁ። እሺ አቶ ቦራ አስተካክላለሁ አለችው አዳ። ፉሊያም ይህ ስልክ ዛሬ ምን ሆኖ ነው አልገባኝም አለች። እና አንቺ የቦራ ጸሐፊ ነሽ ብላ አዳን ጠየቀቻት። የእሱ ረዳቱ ነኝ፣ ጸሐፊው አይደለሁም ረዳቱ ነኝ። እነሱ ጸሐፊ ብለው ነበር የሚጠሩት ስትል አዳም ሳቀች። ምን ያህል ጊዜ ያን ያህል ያረጀሽ አትመስይም፣ ተናደሻል አለቻት። ፉሊያም አንቺ ነሽ የተጨነቅሽ የምትመስዪው። አዳም ደገፍ አለች ወንበሩ ላይ። በድጋሚ ጣፋጭ ብላ ከጠራችን ከዚህ እዚያ ነው የምበረው አለች። ቦራም አዳ፣ ፉሊያና ቱቼ ምንድነው እንዲህ የሚያደርጋችሁ ማወቅ እችላለሁ አለ። ቱቼም ይቅርታ ይቅርታ አላት ቦራ። እያወራን ነው፣ አንተ ግን አልተረዳህም። አንዴ ላስረዳ። ወይዘሪት ፉሊያ ምን እየሰራሽ ነው? ስራሽ ምንድን ነው ብላ ጠየቀቻት። ፉሊያም nutritionist እንደሆነች ነገረቻት። ደንበኞቿም ነጋዴዎች፣ ታዋቂ ሰዎች እንደሆኑ ነገረቻት። አዳም የስልክ ጥሪ የበዛው ለዚያ ነው ለካ። ምን ነው ረበሸሽ ማሬ አለቻት ፉሊያ። አዳ አይኗ ፈጠጠ። በቃ ወደ እሷ ልትበር ነገር ስትል ቦራም አዳ ወደ እኔ ተመልከች፣ እኔ ተመልከች አላት። ትንሽ እናውራ አላት። ከዛ ትፈልጊያለሽ አላት። ቦራ ይቅርታ ጠይቆ ከአዳ ስለ ስራ ሊያወራ እንደሆነ ነግሯቸው ተነሱ። አዳም አቶ ቦራ አንተ ቅደም አለችው። አንቺ ቅደሚ ወይዘሪት አዳ፣ አንተ ቅደም፣ አንቺ ቅደሚ ተባባሉ ፊታቸው። ከዛም አዳ ቀድማው ሄደች። ቦራም 5 ደቂቃ ብቻ ብሏቸው ተከተላት። ቱቼ ሩዝ ጋር ጋዜጣው ላይ ስለሚወጣው ፎቶ እናውራ ብላ ተነስታ አጠገቡ ተቀመጠች። ቀስ ብላ እዚህ ምን ትሰራለህ? እየተከተልከኝ ነው? ለምን ብዬ ነው የምከተልሽ? እዚህ ሁልጊዜ ስጋ በላለሁ። አንተ? አዎ። እዚህ ሁሌ መተህ ስጋ ትበላለህ? አዎ። ቦራም እሺ እያደመጥኩሽ ነው አዳ። አዎ ማለት ነው አለችው። አዳ ጠረጴዛው ጋር ምን እንደተፈጠረ አልገባኝም። ይሆን ነገር ልትነግሪኝ እንደሆነ ነው የሚለኝ ውስጤ።
ምንም የምነግርህ የለም አቶ ቦራ። ምን ለማድረግ የሞከርሽ ነው? ምን ማለት ነው? አዳ ግን ከተናደድኩ ሁሉንም ንገሪኝ በይ። እኛ ርቦን ከቱቼ ጋር ልንበላ እዚህ መጣን። ቦራ ሳቀ። ሩዝ ጋር እኔ ያለሁበት መጣ። ይህ አጋጣሚ ነው፣ ይህ አጋጣሚ ነው። እሺ አንቺና ቱቼ ከ company ወጣችሁ ስለ ራባችሁ ሬስቶራንት ልትመጡ ወሰናችሁ። ከዛ እኔና ፉሌ ያለንበት መጣችሁ። ይህም አጋጣሚ ነው አዳ። እናም አንቺ እኔ ይህን እንዳምን ትጠብቂያለሽ አይደል አዳ አላት። አቶ ቦራ እንመለስ። ጠረጴዛው ላይ የተቀመጡት ይደብራቸዋል። በድጋሚ ተናደድክብኝ አለችው። እሺ እሺ አዳ እንመለስ በይ አዳ አላት። አዳ ቀድማ ሄደች። ቦራም በአንቺ መናደድ አልፈልግም ግን አለ። ከዚያ ሁለቱም ተቀላቀሏቸው። ቦራም የጣፋጭ ዝርዝር ታመጣለን፣ እናም በጣም አስቸኳይ አድርገው ጣፋጭ እየበላን የታፈጠ እናወራለን። የጣፋጩ ሜኑ ደረሰ። ቦራ ለሁሉም አደለ። ሁሊያ የምትፈልጊውን ነገረችው። ሁሊያ ይህ ኬክ ይመከራል ወይዘሪት ፉሊያ እኔም ልሞክረው አለቻት። አላውቅም፣ አንቺ የምትፈልጊውን ጣዕም አላውቅም። አዳም ግን እኔ የአንቺን በደንብ አውቀዋለሁ አለቻት። ቦራም አዳ ምንድን ነው የምትፈልጊው ተናገሪ። እኔ አዎ አንቺ እኔ ቤት ውስጥ የተሰራ ቸኮሌት አለች አዳ። ፉሊያም አንቺ በእርግጠኝነት ጣፋጭ ቤት ታዘጋጃለሽ። በእውነቱ ተራ የቤት እመቤት ትመስያለሽ። በግድ ስራ እንድትጀምር የተደረግሽ ነሽ። እናም ምንም ተጨማሪ ነገር የምትችይ አይመስለኝም አለቻት። ኦኦ አዳ አዳ ውዴ አዳ እየጠራሁሽ ነው ተመልከችኝ አዳ አለ። አዳ አፍጥጣለች። ከኔ ጋር ሁኚ ተመልከችኝ፣ አይዞሽ እሺ ተመልከችኝ ይላታል ቦራ። ቱቼም ተረጋጊ ትላታለች በምልክት። ቦራ ለመናት። አዳ አሁን ተናገረች። አሁን ጭንቅላትሽን በዚህ ላፍርሰው ብላ እጇ ላይ ምራቅ ትፍ አለች። ተነሳች። ሁሉም ለመኗት። የፉሊያን ፀጉር ጎትታ ነቀለችው። ከዚያም artificial በመሆኑ ደነገጡ ሁሉም። ደበደበቻት። ሩዝ ጋር ይዝናናል። ሌሎቹ ቦራ ሊያገላግል ይሞክራል። አዳ አሁን ከሆቴል ወጥተዋል። አዳም በፍርሃት ሆና ቦራ ከሆቴል ሲወጣ ጠብቃ ወደ እርሱ መጣች። ይቅርታ ጠየቀችው። እንዴት እንደተፈጠረ አልገባኝም። ቦራም አሁን አይደለም አዳ፣ አሁን አይደለም፣ መልካም ምሽት ብሏት ሄደ። አቶ ቦራ አዝኛለሁ በጣም ብላ ስትል ዞሮ እንኳን አላያትም ነበር። ይህም አናዷታል አዳን። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። ይህ ነጭ ሳር ሚዲያ ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ። ቪዲዮንም like በማድረግ ድጋፋችሁን ስጡን። ቻው።